ዱባይ እንደሚታወቀው ሁልጊዜም አዳዲስ መረጃ ታወጣለች፣ አዳዲስ ህግ ታወጣለች በብዛት ማለት ይቻላል። በአሁኑም አዲስ ህግ ወጥቷል። በተለይ ጠፍታችሁ ለምትሰሩ በጣም መጠንቀቅ አለባችሁ። ምክንያቱም በጣም አሁን ጥብቅ እየሆነ ነው ሁሉ ነገር። ለመጥፋት የሚያሰባችሁ ባጠፉ ይሻላል ብዬ አስባለሁ። ምክንያቱም በዚህ አዋጅ ህግ መሰረት ምንም ምህረት የሚባል ነገር የለም። እንደምታውቁት ወደ ሀገራችሁ ትመለሳላችሁ። ምናልባት ለመስራት ብዙዎቻችሁ ትፈልጋላችሁ። አንድ ነገር ግን ምነግራችሁ ቢኖር ኮንትራት ቤት የምትሰሩ ሰዎች ቤታችሁ ሰላም ከሆነ፣ ማለት ከሰዎቹ ጋር ሰላም ከሆናችሁ፣ እንደኔ እንደኔ ባትጠፉ፣ ለተጨማሪ ገንዘብ ብላችሁ ባትጠፉ ብዬ አስባለሁ። ምክንያቱም ሰላም ካላችሁ በጣም ጥሩ ነገር ነው። ሰላምን የመሰለ ነገር የለም። ብዙዎቹ ሰላም አጥተው ምን አለ ሰላም የሆነ ቤተሰብ ባገኘው የሚሉ ብዙዎቹ አሉ። ስለዚህ እባካችሁ ዱባይ ውስጥ የምትኖሩ በጣም ተጠንቀቁ። እረፍትን ባላችሁ ጊዜ ብትችሉ አንድ ቦታ ብቻ ሁኑ። እንደ በፊቱ ለመዝናናት አንያዝም፣ ይለቁናል፣ ይምሩናል ብላችሁ እንደፈለጋችሁ መሆን የለባችሁ። እንዲሁም ወደ አጅማን አካባቢ ኮሮና በፖሊሶች ምክንያት ኮሮና ቀንሷል እየተባለ ነው። ቢሆንም ግን አሁንም መከላከላችሁን አትዘንጉ። ያው ታውቃላችሁ ምንጊዜም መጀመሪያ ቅድሚያ የሚሰጡት ለሕዝባቸው ነው፣ ለእኛ ሳይሆን ማለት ነው። ስለዚህ እባካችሁ ራሳችሁን ጠብቁ፣ ጠፍታችሁም የምትሰሩ እንዲሁም ማለት ነው። እናም ደግሞ እናጥፋችሁ እንደዚህ አይነት ገንዘብ ይከፈላችኋል ብትባሉ ያንን ነገር ጓጉቷችሁ ወደ ውጭ ወጥታችሁ ህይወታችሁ ያሰባችሁት ሳይሳካ ወደ ሀገር እንዳትመለሱ መስራት ለምትፈልጉ። በጣም አመሰግናለሁ። Like፣ subscribe።